ጤናማ ነው የሚባለው ማለት በተለይ ሴቶች ብዙ ጊዜ ፊታቸው ላይ የተለያዩ አይነት ሜካፖች ምናምን ይቀባሉ። ከዛ የጸዳ፣ ለምሳሌ በተፈጥሮም ሊሆን ይችላል፣ እኛ ተጠቅመን በምናመጣቸው ነገሮች ከዛ የጸዳ ፊት ሲኖር፣ ማለት ብጉሮች ምናምን በሚከሰቱ ጊዜ ያ ያ ነገር ፊትን ሊያበላሽ ይችላል። እና ከዛ የጸዳ ፊት ሲሆን አንድ ፊት ጤናማ ነው ይባላል።
መስለን አሁን ለምሳሌ ፊታችን ላይ ጭርት ወይንም ቡግር ከሌለብን ጤናማ ነው ብለን እናስባለን።
መልኩ ወይም ደግሞ እንዲህ አይተነው ትክክለኛ የቆዳ color ይዟል የምንለው ማለት ተፈጥሯዊ ያለ አይደል? የራሳችን የሆነ color ሌላ ነገር ምናምን ባዕድ ነገር ሳንጠቀም ያለው የማንኛውም ሰው ጤናማ ቆዳ ነው የፊት።
ጤናማ ቆዳ ስንል የቆዳው ውበቱ ብቻ አይደለም፣ ስናየው ያለው composition ኑም ይለያያል። እና ጤናማ ቆዳ የምንለው ስናየው smooth የሆነ፣ ለስለስ ብሎ፣ ለስለስ ማለቱ የሚያሳየን ምንድን ነው? ውስጡ ያለው የውሃ የስብ መጠን composition ኑ ትክክል ነው ማለት ነው። ስለዚህ ብዙም ወዝም ያልበዛበት፣ በጣም ያላነሰው እና ፊት ላይ ብዙ እንትኖች የመፈርፈርም ሆነ ቅባት የመብዛት ወይም ሌሎች ጉዳቶች ያልደረሱበት ፊት ጤናማ ፊት እንለዋለን። ቆዳ አይነቶች በብዙ መልኩ ሊከፈሉ ይችላሉ። ግን በጣም የተለመደው የአከፋፈል አይነት በአምስት የምንከፍለው ነው። ይሄም የሚከፈለው በቆዳችን ውስጥ ያለውን ውሃና የቅባት መጠንን መሰረት አድርጎ የሚከፈለው አከፋፈል ማለት ነው። በዛ መሰረት አምስት የቆዳ አይነቶች አሉ። የመጀመሪያው የቆዳ አይነት በጣም ደረቅ የምንለው የቆዳ አይነት ነው። ይሄ የቆዳ አይነት ሰዎች ከታጠቡ በኋላ በጣም ድርቅ ብሎ የሚፈረፈር፣ የመወጠር አይነት ስሜት የሚሰማቸው፣ ከዛ ደግሞ ፊታቸው እየተፈረፈረባቸው ወዙን የሚያጣ፣ ይሄ dull የሚሆን ፊት የለም፣ ስታዩ ግርጥት ብሎ የሚያስታውቅ ፊት፣ እንደዛ አይነት የቆዳ አይነት ያለው ሰው ደረቅ የቆዳ አይነት አለው ብለን እናስባለን። ሁለተኛው የቆዳ አይነት ወዛማ የምንለው ነው። ወዛማው ደግሞ ወዙ ወዲያው ትንሽ እንኳን መንገድ ከሄዱ በኋላ ችፍ ብለው ወዝ የሚወጣባቸው አይነት ሰዎች ማለት ነው። ሶስተኛው የቆዳ አይነት combination skin ወይም ቅይጥ የቆዳ አይነት የምንለው ነው። ይሄ የተወሰኑ የፊታችን ክፍል ወዛማ ይሆናል፣ የተወሰነው ክፍል ደግሞ ወይ ደረቅ ይሆናል ወይ normal ይሆናል። እና ብዙ ጊዜ T-zone እንለዋለን። እንደዚህ ግንባርን ይዞ በአፍንጫ እስከታች ድረስ ያለው ቦታ ወዛማ ይሆናል። ስለዚህ እዚህ ላይ ብጉር ሊወጣባቸው ይችላል። በጣም ወዙ ይበዛባቸዋል። እንትናቸው ይሄ የአፍንጫቸው ክፍተት ሰፋ ሰፋ ሊል ይችላል እዚህ አካባቢ። ከዛ ደግሞ ከጎን ጋር ስትሄጂ በጣም ደረቅ ሆኖ ሲፈረፈር ታገኘዋለሽ። ወይም ደግሞ normal ሆኖ ብዙም ወዝ የማይበዛበት ሊሆን ይችላል። So እንደዚህ አይነት ቆዳ ያለው፣ ሁለት አይነት ቆዳ ያለው ሰው ቅይጥ የቆዳ አይነት አለው ብለን እናስባለን። እንደዚህ አይነት ቆዳ አይነት ትንሽ ለእንክብካቤ አስቸጋሪ ነው። ምክንያቱም ለደረቁ ብለው ቅባት ሲቀቡት ቅባታማው ቦታ ብጉር ያወጣል። ለብጉሩ ብለው ሲታጠቡት ደረቁ በጣም ይደርቃልና እዚህ ሁለቱን ለያይቶ መንከባከብ የሚፈልገው የቆዳ አይነት ነው። ትንሽ ያስቸግራል። So አራተኛው normal የምንለው ነው። Normal ስንል ብዙም ቅባቱም አይበዛም በጣምም የማይደርቅ የቆዳ አይነት ያላቸው ሰዎች። ይሄ የቆዳ አይነት ብዙ ጥረት አይፈልግም ከሰው። ግን ሰው የሚሸወደው ምንድን ነው? አሁን አንቺ ቅባት በጣም ቢበዛበት ፊትሽ ብጉር ምናምን ስለምትፈሪ at least ምን ላርግለት ለቆዳዬ ምን ልጠቀም ብለሽ ትጨነቂያለሽ። ወይ በጣም ቢደርቅብሽ እንደው ምን ልቀባ ብለሽ ይጨንቅሻል። Normal ቆዳ ያለው ሰው ብዙ ጊዜ ቆዳውን የመንከባከብ ባህል አይኖረውም። ምክንያቱም ብዙም ጥረት ስለማይፈልግ ማለት ነው። እና ስለዚህ በቀላሉ በፀሐዩም በምኑም የመጎዳት እድሉን ይጨምረዋል። ሰው ስለማይንከባከበው ትንሽ ጥንቃቄ ይፈልጋል ይሄኛው የቆዳ አይነት። የመጨረሻውና አምስተኛው sensitive ወይም ቁጡ የቆዳ አይነት የምንለው ነው። ማንኛውንም ነገር የሚቀቡ ነገሮችም ይሁን ምንም ነገር ስናደርግበት በቀላሉ የሚቆጣ የቆዳ አይነት ነው። ብዙ ጊዜ ቀይ ይሆናል ፊታቸው፣ በተለይ ጉንጫቸው አካባቢ የመቅላት ባህሪ ይኖረዋል። ሌላውም የቆዳ part ኣቸው፣ ግንባራቸው ሁሉም ሊቀላ ይችላልና በቀላሉ ነው የሚቆጣው። እነዚህን የምንቀባቸውን ነገሮች መጠንቀቅ አለብን። ምክንያቱም ቅላቱ እንዳያባብሰው ከብዙ ነገር ጥንቃቄ ይፈልጋል እንደዚህ አይነቱ የቆዳ አይነት። የቆዳ ባህሪ ሁሉም ሰው ማወቅ አለበት ብዬ የማስበው ቆዳ ሌላውን የሰውነት ክፍል የሚጠብቀው ቆዳው ነው። ምክንያቱም ከቆዳ አልፈው እነዚህ የፀሐይ ጨረሩም ይሁን ሌሎች ጎጂ ነገሮችም ከቆዳ አልፈው ከገቡ ሰውነታችንን ይጎዳሉ። ስለዚህ እነሱን ለመከላከያ የምንጠቀምበት አጥራችን ነው ቆዳው። ስለዚህ ካልተንከባከብነው ግን ምንድን ነው የአጥራችን ራሱን እየጎዳ ነው እኛን የሚጠብቀን። Okay። ስለዚህ ለቆዳችን attention መስጠት አለብን። እንደ ኢትዮጵያዊ በተለይ ብዙ ልምድ የለንም የዚህና ቆዳ እንክብካቤ ላይ ጎበዝ መሆን አለብን። ምክንያቱም ለወደፊት already ከተጎዳና ቆዳው ላይ ብዙ ችግር ከተፈጠረ በኋላ ያንን መመለስ ይከብዳል። So አስቀድሞ መከላከሉ ነው የሚመረጠው። አብዛኛው ሰው ምን ሳሙና ልጠቀም ብሎ ጠይቆ የሚያውቅ አይመስለኝም። አብዛኛው ባልልም ብቻ የማህበረሰቡ የተወሰነ ክፍል ባገኘነው ነገር ነው የምንታጠበው። የልብስ ሳሙናም ካገኘን እንታጠባለን። የምንም እነዚህ ነገሮች ቆዳችን ላይ ግን ሄደው ብዙ ጉዳት ያመጣሉ። ለምሳሌ የልብስ ሳሙናን እንውሰድ። የልብስ ሳሙና pH የምንለው ነገር አለ። የአንድን ነገር አሲድ እና alkali መሆን የሚለካልን ማለት ነው። የቆዳችን pH normally ትንሽ ወደ አሲዱ ትንሽ መዘን ያለ ነው። ሳሙናዎች ደግሞ እነዚህ የልብስ ማጠቢያ ምናምኖች ሶዳዎች ሲሰሩ pH ኣቸው ወደ alkali ው ነው ጠጋ ያለው፣ ከፍ ያለ ነው pH ኣቸው። ስለዚህ ይሄ ነገር ቆዳው acidic እንዲሆን የተፈለገበት የራሱ ምክንያት አለ፣ የተፈጥሮ ምክንያት ማለት ነው። Acidic መሆኑ ከብዙ አይነት ባክቴሪያዎች እና ሌሎች ጀርሞች ይጠብቀናል። Acidic መሆኑ ብዙ ነገሮች ቆዳችንን እንዳያጠቁት ወደ ውስጥ እንዳይገቡ ያግድልናል እና ስለዚህ ይሄን acidic environment ቀየርነው ማለት ምን እያደረግነው ነው ማለት ነው? ቆዳችንን ለብዙ ነገር ተጋላጭ እያደረግነው ነው ማለት ነው። So ጉዳቶቹም ያመዝናሉ። So ይሄ አንዱ ነው። ሁለተኛው ሌላው በጣም መጥፎ ልምድ እኔ ስሰራ የሚያየሁት ምንድን ነው? ጓደኛ ይመክራል፣ እንትን ይሄን ተቀቢው ይባላል። ሰው ተለቅልቆት ይመጣል። ከዛ በኋላ ቆዳቸው ጉድት ካለ በኋላ ነው እንደው እርዳታ ለመፈለግ እንኳን የሚያስቡት ማለት ነው። ስለዚህ ይሄ ነገር ምን ያደርግባቸዋል? ቆዳ already ተጎድቶ ምን ብሎ ስለሆነ ያንን ነገር ለመመለስ ጊዜ ይወስዳል። አንዳንዴ ደግሞ አስቸጋሪም ይሆናል። ስለዚህ ሰው የመከረው ሁሉ ትክክል ነው ማለት አይደለም አይደል? ስለዚህ ምንድነው ሳይንሳዊ ጥናቶች እኮ በጣም በብዙ ሚሊየን ሰው ላይ ተሞክረው እንደማይጎዱ የተረጋገጡ ነገሮች ናቸው። እና እነዛ ነገሮች በአንድ በኩል እያሉ ግን ደግሞ ማናውቀውን አንዳንዴ የሚሸጡት ክሬሞች እኮ ስማቸው ውስጣቸው ምን እንዳለ እንኳን ingredient አይጻፍባቸውም። ግን ያንን አንስተሽ ፊትሽ ላይ ከቀባሹ በኋላ ለሚከሰተው ነገር ማን ነው ተጠያቂው አይደል? ስለዚህ ማናውቀውን ነገር አንቀባ ነው። ብዙ ሰው የማያውቀውን ነገር በጣም ይቀባል። ቆዳውን የማሳሳት ባህሪ ያለው፣ በጣም እንዲጎዳ የማድረግ ባህሪ ያለው። ስለዚህ እነዚህን ነገሮች ፊታችን ላይ ስናረግ መጀመሪያ አካባቢ ቆንጆዬ ነው የምንሆነው። ፊቱ ጥርት ይላል፣ ይቀላል፣ በቃ ምንም spot አይኖረውም ላዩ ላይ። ግን እየቆየ ሲሄድ ቆዳው እየተጎዳ እየሳሳ ይሄድና ከዛ ፀሐይ መቋቋም ያቅተዋል፣ መቅላት ይጀምራል። ከዛ እየቆየ ሲሄድ ረጅም ዓመት የተጠቀሙ ሰዎች ላይ ፀጉር ሁሉ ማብቀል ይጀምራል ፊት ላይ ማለት ነው። So እነዚህን ጉዳቶች አስቀድሞ ማወቅ ምናልባት ለወደፊት ለዚህ ነገር ላለመጋለጥ አንድ ጥሩ ባህል ይሆናል ብዬ አስባለሁ። የመጨረሻ ሶስተኛ የምነግርሽ መጥፎ ልማድ ፀሐይ አለመከላከል ነው። ብዙ ሰው አንድ superstition ልበለው የሆነ እምነት አለው። የፀሐይ መከላከያ ክሬሞች አሉ፣ sunscreens ማለት ነው። እነሱ ይጎዳሉ፣ ቆዳ ያሳሳሉ የሚል ብዙ ሰው ይጠይቀኛል ሲመጣ እና sunscreens በባህሪያቸው ቆዳ የማሳሳት ባህሪ የላቸውም። የሚያደርጉት ምንድን ነው? ኬሚካል እና physical sunscreens ተብለው ይከፈላሉ። Chemical sunscreens የሚባሉት የፀሐይ ጨረሩን UV light የምንለውን ማለት ነው ወደ ሙቀት ነው የሚቀይሩት። ያ ነው ስራቸው። እነዚህ physical sunscreens የሚባሉት ደግሞ ልክ እንደ barrier ሆነው የፀሐይ ጨረሩ እንዳያልፍ ነው የሚያደርጉት። እንደ በር ማለት ነው። እንደዚህ ነው የሚያግዱት። ሌላ ስራ የላቸውም እና ብዙ ጊዜ የመሳሳት ምናምን እንደዚህ አይነት እንትኖቹ ብዙ የሉም እና የፀሐይ መከላከያ ልምድ ግን ሊኖረን ይገባል። ምክንያቱም ፀሐይ በጣም ቆዳን ይጎዳል።
ሳሙና የምንጠቀምባቸው ሳሙናዎች እንደ skin type ኣችን ይለያያሉ። የቆዳ አይነታችን ምን አይነት ነው የሚለው መጠቀም ያለብንን ሳሙናዎች ይወስነዋል። እንዳልኩሽ አንደኛ pH ኡን check ማድረግ ጥሩ ነው። ሳሙና ስንገዛ ትንሽ ወደ አሲድ የሄዱ፣ አነስ pH ኣቸው ትንሽ ቀነስ ያሉ፣ ብዙ ጊዜ የቆዳችን pH 4.5 አካባቢ ነው እና ወደዛ ቀነስ ያሉ ቢሆኑ ይመረጣል። ስለዚህ እሱን check ማድረግ ከቻለን አንዱ የምንመክረው እሱን ነው። ሁለተኛ የቆዳ አይነታችንን ማወቅ። ቅድም የቆዳ አይነቶች አምስት አውርተናል እና አንድ ሰው ቤቱ ሆኖ እነዚህ የቆዳ አይነት የትኛው ነው ያለኝ ብሎ ማወቅ ይችላል። ከዚያ የቆዳ አይነታችንን ካወቅን በኋላ የምንገዛቸው ነገሮች በሙሉ በቆዳ አይነታችን መሆን አለባቸው፣ ሳሙናን ጨምሮ ማለት ነው። ለምሳሌ በጣም ወዝ የሚበዛበት ሰው መግዛት ያለበት ለወዛም ፊት የተዘጋጁ cleanser ኦች ናቸው። እነዚህ cleanser ኦች ብዙ ጊዜ ወዙን የማንሳት አቅም አላቸው። ወደፊት ብጉርም እንዳይወጣብን በጣም ያግዛሉ። ውስጣቸው ያሉት content ኦችም ያንን ነገር ለማስወገድ የሚጠቅሙ ናቸው። አንዳንዴ salicylic acid ምናምን የሚባሉ ኬሚካሎች ይጨመሩባቸዋል። እነዛ ደግሞ ከብጉርም ካለን ለብጉሩም ያግዙናል።
የፊት ቆዳዬን ለመጠበቅ ብዙም የተለየ ነገር አላደርግም። ሳሙና ብቻ እመርጣለሁ። ምክንያቱም ምናልባት ቦታ ስለማልሰጠው ሊሆን ይችላል፣ ጊዜም ስለሌለኝ ሊሆን ይችላል። ሜካፕ እንዳስፈላጊነቱ እጠቀማለሁ፣ ፕሮግራሞች ሲኖሩብኝ ብቻ እንጂ ያው የሁል ጊዜ ሜካፕ ተጠቃሚ አይደለሁም።
ይሄን ያህል የተለየ እንትን የለኝም። በሳምንት አንዴ በሎሚና በማር ፊቴን እንትን እላለሁ። ከዛ በየቀኑ የእርድ ሳሙና አለ፣ በሱ እጠቀማለሁ። ሌላ ክሬም ምናምን የተለየ ነገር አልጠቀምም።
እኔ ኮስሞቲክስ ብዙ ጊዜ አልጠቀምም። የምጠቀመው moisturizer ብቻ ነው እና ቤት ውስጥ የቆዳዬን ጤንነት የምጠቀመው natural በሆነ product ነው። ሎሚ በስኳር ሊሆን ይችላል scrub ለማድረግ ማለት ነው። ምክንያቱም ፊቴ በጣም oily እንደሆነ ስለማውቅ ማለት ነው።
ኮስሞቲክስ መጠቀም ይቻላል። ማንኛውም ሰው ውብ ሆኖ ቆንጆ ሆኖ መታየት መብቱ ነው አይደል? ግን የምንጠቀምባቸው ማወቅ አለብን። አንደኛ dermatologically tested የሆኑ product ኦችን መጠቀም ጥሩ ነው። የግድ famous መሆን የለባቸውም፣ ግን tested ሆነው የተሰሩ ነገሮች መሆናቸውን check ማድረግ ጥሩ ነው። ሁለተኛ ከቆዳ አይነታችን ጋር ምን ያህል ይሄዳሉ የሚለውን ማየት ያስፈልጋል። ለምሳሌ በጣም ወዝ ያለው ሰው ክሬምነት ያላቸውን ሜካፖች ከተጠቀመ በነጋታው ትልልቅ ብጉር ነው የሚወጣበት obviously። ስለዚህ ከቆዳ አይነታችን ጋር የትኛው ነው የሚስማማን? ብዙ ጊዜ አሁን more powder ኦች ምናምን እንደዚህ ቅባት የሚበዛበት ሰው እንደዛ አይነት ነገሮች ቢጠቀም ይመከራል። በጣም ቆዳው ደረቅ የሆነ ነገር የሆነ ሰው ደግሞ powder ነገሮችን ትቶ more of cream አይነት ኮስሞቲክሶችን ቢጠቀም ይመከራል። ፊታችንን በቀን ውስጥ አንዴ ወይ ሁለቴ መታጠብ ነው የሚመከረው። ወዛም ፊት ያለው ሰው ብዙ ጊዜ ሁለት ጊዜ ጠዋትና ማታ ቢታጠብ ይመከራል። ከዛ በላይ ብዙ ጊዜ አንመክርም። ምክንያቱ ምንድን ነው? ወዙ ሙልጭ አድርገን ስናነሳው እንትን ለአእምሯችን የሚተላለፈው signal ምንድን ነው? ወዝ የለውም፣ ቅባት አንሶታል ቆዳው የሚል ነው። ስለዚህ response ኡ ምንድን ነው የሚሆነው? ወዝ የበለጠ ማምረት ነው የሚሆነው አይደል? ስለዚህ ያንን ነገር እዛ ድረስ በጣም ሙልጭ አድርጎ እንዲያነሳውም አንፈልግም። ወዙ ሙሉ በሙሉም completely እንዲጠፋም አንፈልግም። ምክንያቱም በጠፋ ቁጥር ደግሞ የምታረጊያቸው ማንኛውም ኬሚካልም ሆነ ከላይ የምትቀቢያቸው ነገሮች irritate ያደርጉሻል በቀላሉ፣ ቆዳችን የመሰነጣጠቅ ነገር ስለሚኖረው ማለት ነው። ስለዚህ እሱም ጥንቃቄ ያስፈልገዋል። ቆዳችን ጤነኛ እንዲሆን ያው ቆዳ የሰውነታችን አንዱ ክፍል አይደል? ምንበላውም ምንጠጣውም ሁሉም ነገር ያው ቆዳችንን affect ያደርገዋል፣ ሌላውን ሰውነታችንን እንደሚጎዳና እንደሚጠቅመን ሁሉ ማለት ነው። ስለዚህ የምንበላቸው ምግቦች balanced መሆን አለባቸው። ከሁሉም የምግብ አይነቶች የተወሰነ ያላቸው መሆን አለባቸው። በተለይ ለቆዳ ደግሞ ቫይታሚኖች በጣም ያግዛሉ። ምክንያቱም ከፀሐይ ጨረር የሚመጣውን ሌሎች toxin ኦችንም ቫይታሚኖች እንደ antioxidant ስለሚያገለግሉ ያንን የመከላከል የማገድ ስራ ይሰራሉ ቫይታሚኖች። እና እዚህ ቫይታሚን ያላቸው ምግቦች፣ fruit ኦች፣ እነዚህ vegetables አትክልትና ፍራፍሬዎችን በብዛት መውሰድ ለቆዳ ውበት የተወሰነ ያክል ያግዛል። ሌላው በተጨማሪ ውሃ መጠጣት።